إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. دور المرأة في إصلاح المجتمع لفضيلة الشيخ محمد بن صالح العثيمين رحمه الله تعالى رحمة واسعة. يقول: مقومات إصلاح المرأة في المجتمع. ዛሬ የምናየው ርዕስ مقومات إصلاح المرأة في المجتمع። مقومات ብሎ ማለት አንድን ነገር የሚቆምበት የሆነ መሰረት ማለት ነው። አንድን ነገር የሚቆምበት የሆነ ነገር። إصلاح المرأة የሴት ልጅን ማስተካከል፣ في المجتمع ማህበረሰቡን በማስተካከልና በማነጽ ላይ ሴት ልጅ ይህን ከማድረጓ በፊት ለዚህ ነገሯ የሚያስፈልጓትና መጀመሪያ ራሷ ልትቆምባቸው ልትይዛቸው የሚገቡ ነገራቶች አሉ። እነሱን ሙቀዊማት ያሏቸው። እነዚህን የምናይበት የሆነ ርዕስ ነው። ሙቀዊማት ሴት ልጅ ያኔ መቆሚያዎች ወይም መሰረቶች ማለት ነው። አሳሶች ማለት ነው። መሰረቶች። إصلاح المرأة ሴት ልጅ የማስተካከል፣ في المجتمع ማህበረሰቡን ማለት ነው። ሴት ልጅ ማህበረሰቡን የማስተካከልና የማነጽ ትልቅ ሚና ኃላፊነት አለባት ብለናል። ግን ይህ ስራ ላይ ከመቆሟ በፊት መሰረቶች አሉ፣ ሙቀዊማቶች ልታሟላቸው የሚገቡ ነገራቶች አሉ። ያንን የምናይበት የሆነ ርዕስ ነው። ቀጣይ ምን አሉ? لكي تتحقق ይረጋገጥ ዘንዳ፣ لكي تتحقق ይረጋገጥ ዘንዳ፣ أهمية المرأة የሴት ልጅ አንገብጋቢነቱ ማለት ነው። أهمية المرأة في إصلاح المجتمع ሴት ልጅ ማህበረሰቡ በማስተካከል ላይ ያንን አንገብጋቢው ይህንን አሳሳቢው ነገር ይረጋገጥ ዘንዳ፣ ይህንን አሳሳቢን አንገብጋቢው የሆነው የማህበረሰቡን ማስተካከል በዚህ ላይ የሴት ልጅ ሚና ማለት ነው። ይህንን ነገር በጣም አንገብጋቢ ነው፣ አሳሳቢ ነው። ይህ አሳሳቢውን አንገብጋቢው የሆነው ነገር ይረጋገጥ ዘንዳ ላቡደ ቅሮት የለውም፣ ላቡደ ቅሮት የለውም፣ للمرأة ለሴት ልጅ ቅሮት የለውም። አይ በግድ ያኔ ይሄ ነገር ሊኖራት ይገባል ነው። ላቡደ ቅሮት የለውም للمرأة ለሴት ልጅ من مؤهلات أو المقومات። ያ ምንድነው ቅሮት የለውም የተባለው ነገር? من المؤهلات። مؤهلات ብሎ ማለት ሴት ልጅ ሊኖራት ወይም ልታሟላቸው የሚገቡ ነገሮች مؤهلات ይባላሉ። أو مقومات ወይም ደግሞ መሰረቶች ልትቆምባቸው የሚገቡ የሆኑ ነገራቶች እነዚህ ሊኖሩ ግድ ነው። ቅሮት የለውም፣ ከመኖር ቅሮት የለውም፣ ሊኖራት ግድ ነው ማለት ነው። لكي تتحقق ይረጋገጥ ዘንዳ أهمية አሳሳቢነቱ المرأة የሴት ልጅ في إصلاح المجتمع ማህበረሰቡን በማስተካከልና በመለወጥ ውስጥ በዚህ ላይ የሴት ልጅ አሳሳቢነት የሴት ልጅ ሚና አሳሳቢነት ይህ ወሳኝ የሆነው ነገር ይረጋገጥ ዘንዳ ላቡደ ቅሮት የለውም። للمرأة ለሴት ልጅ ቅሮት የለውም። من مؤهلات ሊኖራት የሚገቡና ልታሟላቸው የሚገቡ የሆኑ ነገሮች እሷ ላይ ከመኖር ቅሮት የለውም። أو مقومات ወይም ደግሞ መስፈርቶች ወይም መሰረቶች ልትቆምባቸው ለዚህ ስራ ሊጠቅሟት የሚችሉ ከሷ ጋር ሊኖሩ ልታሟላቸው የሚገቡ ነገራቶች አሉ፣ ይጠቅሳቸዋል ታች ማለት ነው። እነዚህ ነገራቶች ልታሟላና የግሏ ልታደርግ እንዲሁም ደግሞ በእነዚህ መሰረቶች ሊኖራት ልታሟላ ይገባል። ሊተቁመ ትቆም ዘንዳ ቢሙሂመቲሃ በአሳሳቢ በሆነው ድርሻዋ ማለት ነው። ቢሙሂመቲሃ የሷ አሳሳቢ የሆነው በዚህ ማህበረሰቡ የመለወጥና የመቀየር ሚና ላይ የሷ አሳሳቢ በሆነው ጉዳዩ ላይ የሷ ሚና ላይ ለመቆም እሱም ያ في الإصلاح በማስተካከል ማለት ነው። ማህበረሰቡ በማስተካከል ላይ የሷ ሙሂማት አለ፣ አሳሳቢ የሆነ የሷ ድርሻ አለ። ያንን ድርሻዋ በትክክል ትወጣ ዘንዳ በትክክል በዚያ በታዘዘችው ነገር ትቆም ዘንዳ እሷ ዘንዳ እነዚህ ከታች የሚጠቀሱ የሆኑ ሙአሂላቶች አሉ፣ ሊኖራት የሚገቡና ልታሟላቸው የሚገቡ ነገሮች አሉ። ከዛሊከ ሙቀዊማቶች አሉ፣ ልትቆምባቸው መሰረት ልታደርጋቸው የሚገቡ ነገራቶች አሉ። ስለዚህ እነዚህ ነገራቶች ልታሟላ ይገባል መጀመሪያ ማለት ነው። ወኢለይኩም ይኸውላችኋል፣ ወኢለይኩም ይኸውላችሁ ጃኒበን ሚን هذه المقومات ጃኒበን ያኒ ጎን ማለት ነው። ጃኒበን አይ ግማሽ የተወሰኑት ማለት ነው። ሁሉም ሳይሆን የተወሰኑት። ሚን هذه المقومات እነዚህ ሊኖራት የሚገቡ እንዲሁ ልታሟላቸው የሚገቡ ወይም መሰረት የተባሉት መጀመሪያ ማህበረሰቡን ከመለወጧ በፊት በዚህ አሳሳቢ በሆነው ሚናዋ ከመሰለፏ በፊት መጀመሪያ ልታሟላቸው የሚገቡ ሙቀዊማቶች፣ መሰረቶች፣ መነሻ አሉ። ስለዚህ ከነዚህ መካከል ወኢለይኩም ይሄው እንካችሁ አሉ። ጃኒበን የተወሰኑት ሙሉን ሳይሆን የተወሰኑት ማለት ነው። ሚን هذه المقومات المقوم الأول የመጀመሪያው መሰረት ወይም ሊኖር የሚገባ ያኔ እሷ ዘንድ ሊኖር የሚገባ ልታሟላው ከሚገቡ ነገራቶች ውስጥ የመጀመሪያው صلاح المرأة የሴት ልጅ መስተካከል። ሴት ልጅ ሷሊህ ልትሆን ይገባል መጀመሪያ ማለት ነው። መጀመሪያ እሷ ልትስተካከል ይገባል። ሷሊህ ማለት የተስተካከለች በትክክል አላህ Subhanahu Wa Ta'ala ከሷ የሚፈልገው አይነት ሁኔታ ላይ ልትሆን ይገባል። አንተኩነ አሉ ትሆን ዘንዳ አልመርአ ሴት ልጅ ነፍሱሃ ራሷ ማለት ነው ሷሊሃ መሆን አለባት። አንተኩነ አልመርአ ሴት ልጅ መሆን አለባት መጀመሪያ ነፍሷ ራሷ ሷሊሃ ልትሆን ይገባል። እሷ ሷሊህ ካልሆነች ሌላውን ሷሊህ ማድረግ አትችልም። እሷ ጋጠወጥ ከሆነች፣ እሷ አደብ የለሽ ከሆነች ሌላውን አደብ ማስያዝ አትችልም። ማህበረሰቡን መለወጥ አትችልም። እንኳን ለማህበረሰብ ለልጆቿ ሞዴል መሆን አትችልም። ልጆቿን ማስተካከል አትችልም። ምክንያቱም የሌለ الفاقد للشيء لا يعطي የሆነ የሌለው ሰው የሌለውን ሊሰጥ አይችልም። በባህሪዋ፣ በስነ ምግባሯ፣ በተለያዩ ነገሯ ጋጠወጥ ከሆነች ለሌላ ሞዴል ልትሆን ሌላውን ልታስተካከል አትችልም። እሷ መጀመሪያ መስተካከል አለባት። መጀመሪያ ራሷ ሷሊህ መሆን አለባት። መጀመሪያ ራሷ መምከር አለባት ሌላውን ከመምከሯ በፊት። መጀመሪያ ራሷ መስተካከል አለባት ሌላውን ከማስተካከሏ በፊት። ስለዚህ መጀመሪያ እሷ ላይ የሚያጠነጥን ነገር ነው ማለት ነው። ስለዚህ ማህበረሰቡ ላይ ከመውጣት የማህበረሰቡ ለውጥ እውነት እንዲመጣ የምትፈልግ ከሆነ፣ ልጆቿን የተስተካከሉ እንዲሆኑ የምትፈልግ ከሆነ፣ በዙሪያ ያሉ ሴቶች እንዲሁም ደግሞ እሷን የሚያውቁ የሚያዩ በአጠቃላይ ማለት ነው ከሷ ጥሩ ትምህርት ይወስዱ ዘንዳ መጀመሪያ ሴት ልጅ ራሷ ሷሊህ መሆን አለባት። የተስተካከለች መሆን አለባት። አደብ ሊኖራት ይገባል። ስርዓት ሊኖራት ይገባል። ከሴት ልጅ ከተፈጥሮ ማንነት ጋር የሚጻረሩ የሆኑ በተለያዩ በስልጣኔ በተለያዩ ከአውሮፖች የመጡ እነዚህ ያኔ አላስፈላጊ የሆኑ ነገራቶች እሷ ላይ ሊታዩ አይገባም። ሴት ልጅ በተፈጥሮ ስትወለድ ሀያ ተላብሳ ነው የምትወለደው። ሴት ልጅ በተፈጥሮ ሀያ አላት። ሴት ልጅ በተፈጥሮ አደብ አላት። ነገር ግን ይህ የተፈጠረችበት አደብና ሀያ ከሷ የሚገፈፈውና የሚነሳው መቼ ነው? ያኔ ከተለያዩ በዘመናችን በተለያዩ በወሳኢል اجتماعي በተለያዩ በስልክ በተለያዩ ነገራቶች የምታያቸው የማህበረሰቡ የውጭ ማህበረሰብ ያኔ ከእስልምና ውጭ ያሉ የአውሮፓ የተለያዩ እነዛ ላይ ያሉትን ነገር ኮፒ እያደረገች ያን ወደ እሷ ስታመጣ ያንን የተፈጠረችበትን ዋናው ነገር ረስታ ነው ያለችው። ያ እንዳይሆን መጀመሪያ ራሷ ሷሊህ ልትሆን ይገባል። لتكون መጀመሪያ ራሷ ሷሊህ መሆን አለባት የምንለው ለምንድነው? لتكون ትሆን ዘንዳ أسوة ሞዴል ትሆን ዘንዳ حسنة መልካም ሞዴል ትሆን ዘንዳ ለሌሎች መልካም ሞዴል ትሆን ዘንዳ ለሌሎች መልካም ሞዴል ትሆን ዘንዳ እሷ ምን ልትሆን ይገባል? መጀመሪያ ሷሊሃ ጥሩ ሴት ልትሆን ይገባል። በአህላቋን በብዙ ነገሯ የተስተካከለች ልትሆን ይገባል። وقدوة አርአያ ትሆን ዘንዳ طيبة መልካም አርአያ ትሆን ዘንዳ لبنات جنسها لبنات ለሴቶች جنسها የሷ አምሳያ ለሆኑ ለሌሎች ሴቶች ማለት ነው። ለሴቶቿ ያኔ ለልጆቿ وكذلك ማለት ነው ለእናቶቿ፣ ለእህቶቿ፣ ሌሎችም ከጎረቤቷ ላሉ ሴቶች ለዘመዶቿ በአጠቃላይ لبنات جنسها ሌሎች የሷ አይነት አምሳያ ሴቶች ለነሱ أسوة حسنة መልካም ሞዴል እንዲሁም ደግሞ وقدوة طيبة መልካም አርአያ ያማረ ጥሩ አርአያ ትሆን ዘንዳ መጀመሪያ ራሷ ሷሊሃ የተስተካከለች ልትሆን ይገባል ማለት ነው። ولكن አሉ ነገር ግን كيف እንዴት ነው تصل እንዴት ልትደርስ ትችላለች? المرأة አንድ ሴት ልጅ እንዴት ልትደርስ ትችላለች? إلى الصلاح ወደ ሰላህ ማለት ነው። ሷሊህ እንዴት መሆን ትችላለች? የሴት ልጅ ሷሊህ መሆን ወሳኝ ነው፣ አስፈላጊ ነው፣ በጣም የሚፈለግ ነገር ነው። ነገር ግን እሷ እንዴት አድርጋ ነው ሷሊህ የምትሆን የምትችለው? እንዴት አድርጋ ነው ወደዚህ ጥሩ ወደሆነ ባህሪ ስነ ምግባር ልትመለስ የምትችለው? ወይም ይሄን ነገር እንዴት ልታገኘው ትችላለች? ولكن ነገር ግን كيف تصل ሴት ልጅ እንዴ المرأة ሴት ልጅ እንዴት ልትደርስ ትችላለች? إلى الصلاح ሷሊህ ወደ መሆን በትክክል የተስተካከለ አላህ Subhanahu Wa Ta'ala ከሷ የሚፈልገው የሆነ ባህሪ ያላት እንዲሁ ነብዩ አለይሂ ሰላቱ ወሰላም ለሷ የተናገሯት እንዲሁም ደግሞ ያስተማሯት የእሳቸውን ሱና ተግባሪ የሆነች እንዲሁ ለማህበረሰቡ የምትጠቅም በአጠቃላይ ማለት ነው እሷም ለሌሎች ሞዴል የምትሆን ሴት እንዴት ልትሆን ትችላለች? በምን አይነት መልኩ? لتعلم አሉ ማወቅ አለባት። كل المرأة ሁሉ ሴቶች ሊያውቁ ይገባል። كل امرأة ሁሉም ሴቶች ሊያውቁ ይገባል። ሁሉ ሴቶች ሊያውቁ ይገባል። أنها لن تصل እሷ እንደማትደርስ إلى الصلاح صالح መሆን ወደዛ ደረጃ ልትደርስ እንደማትችል ሁሉም ሴቶች ሊያውቁ ይገባል። إلا ቢሆን እንጂ بالعلم በእውቀት ቢሆን እንጂ ሊደርሱ እንደማይችሉ ሊያውቁ ይገባቸዋል። ከዲን እውቀት ርቀው ሸሪዓን ከሸሪዓ እውቀት ርቀው እኔ ሷሊህ ነኝ ደግ ነኝ የለም። ስለዚህ ሷሊህ መሆን ከፈለገች ከሷ የሚጠበቅባትን ነገር የምታሟላ አይነት በሁሉ መልኩ የተዋጣላት ሴት ትሆን ዘንዳ ምን ሊኖራት ይገባል? ዒልም ሊኖራት ይገባል። ያለ እውቀት የነገር ሊስተካከል አይችልም። ሴት ልጅ ያለ እውቀት ሷሊህ ልትሆን አትችልም። በምን አይነት መልኩ? ولن يعني لتعلم كل امرأة ሁሉም ሴቶች ሊያውቁት የሚገባው ነገር أنها እሱም لن تصل አንድ ሴት ልጅ ልትደርስ አትችልም إلى الصلاح ወደ ሷሊሕነት ልትደርስ ወደዚህ መልካም ባህሪ ልትመጣ አትችልም إلا بالعلم በእውቀት ቢሆን እንጂ ዲኗን ያወቀች ቢሆን እንጂ። وما أعنيه እውቀት ስል የምፈልገው አሉ هو እሱም العلم الشرعي የሸሪዓ እውቀት ነው አሉ። ዱንያ እውቀት አይደለም፣ የሸሪዓ እውቀት ነው። በሸሪዓ እውቀት ነው ይሄ ነገር የሚገኘው። የዱንያ እውቀት እንዳሳለፍ ነው። ምንም ይሄን አክል አንድ ሰው የዱንያ እውቀት ባለመማሩ የዱንያ እውቀት የሚጠቅመን እዚሁ ዱንያ ላይ ነው። ነገር ግን የሸሪዓ እውቀት የሚጠቅመን ለዱንያም ለአኼራ ነው። የዱንያ እውቀት የተለያዩ ማዕረጎች ፕሮፌሰርነት፣ ዶክተርነት፣ ምናምንነት እዚሁ ዱንያ ላይ ነው የሚቀረው። አንድ ሰው ሲቀበር ያ የተመረቀበት ያ ማዕረግ ያገኘበት ወረቀት አብሮ አይቀበርም። ሐታ በማዕረግ ስሙ አይጠራም። ፕሮፌሰር ከሆነ ፕሮፌሰር አህመድ መሐመድ ከሆነ ሲቀበር ስሙ ራሱ አይኖርም። በቃ ሬሳ ነው። ሬሳው አምጡት ነው የሚባለው። ሬሳው አምጡት፣ ሬሳው እጠቡት፣ ሬሳው ቅበሩት፣ ሬሳው ተሸከሙት ነው የሚባለው እንጂ ፕሮፌሰር መሐመድን አምጡት እጠቡት፣ ፕሮፌሰር መሐመድን ቅበሩት፣ ወይም ደግሞ ማለት አይሻም ከሆነች እንደዚሁ ማለት ፕሮፌሰርነት ያላት እሷ ስሟ ራሱ አይጠራም። ሬሳው አምጧት፣ ጀናዛዋን አምጡት፣ በቃ በዚያ ነው የሚጠራው። ስለዚህ ዱንያ ላይ ነው የሚቀረው። ከአንተ ጋር አብሮ የሚሄደው እዚህ ዱንያ ላይ እንኳን ያስቀመጥከው ያስተላለፍከው እዚህ አኼራ ላይ እንኳን ብትሞት መልካም ስራው የሚሄድልህ የሸሪዓ እውቀት ሲሆን ነው። የቁርአን የሐዲስ እውቀት ሲሆን ነው። የዲን እውቀት ሲሆን ነው። ነገር ግን ብዙዎቻችን በአሁን ዘመን በተለይ ብዙ ወጣቶች ትኩረታቸው የዱንያ እውቀት ነው። የዱንያ እውቀት በዱንያ እውቀት ላይ ብቻ ነው ትኩረታቸው። አማ የሸሪዓ እውቀት ዲን የለም። ከአመት እስከ አመት፣ ከሳምንት እስከ ሳምንት፣ ከወር እስከ ወር ትምህርት ቤት ሲመላለሱ ይታያሉ። የሚያስፈልጋቸው ነገር አሟልተው ቦርሳ፣ ሻንጣ፣ እስክሪፕቶ፣ ደብተር፣ ምሳ ተቋጥሮ ቤተሰብም እንደዚሁ ማለት የሚያስፈልግ ነገር ወጪ ለዚያውም እየተከፈለ በግል ትምህርት ቤት ከሆነ አስፈላጊ ነገር መስዋዕትነት እየከፈሉ እዚህ ዱንያ ላይ ጥለውት የሚሄዱ ትምህርት ይማራሉ። ነገር ግን እሳ አላህ Subhanahu Wa Ta'ala እንዴት የሚያመልኩበት እንደሆነ የሚያውቁበት የሆነው የጀነት መንገድ የሆነው የነብይ አለይሂ ሰላቱ ወሰላም ሱና የሚከተሉበት ጀነት የሚገቡበት የሆነው የአላህ ውዴታ የሚያገኙበት የሆነው ነገ ጀነት ውስጥ ደረጃቸው ከፍ የሚያደርጉበት የሆነው የሸሪዓ እውቀት ግን አይማሩም፣ የሉም። ብዙ የሙስሊም ወጣቶች ተመርቀው ከተለያዩ ዩኒቨርሲቲ ከተለያዩ ተቋሞች ይወጣሉ። ነገር ግን أركان الإسلام ስንት ናቸው አያውቁም። أركان الإيمان ስንት ናቸው አያውቁም። እስልምና የሚያፈርሱ نواقض الإسلام ስንት ናቸው የሚያውቁት ነገር የለም። አንድ ሰው ሙስሊም የሆነው ምን ሲያሟላ ነው ከእስልምና የሚወጣው መቼ የሚያውቁት ነገር የለም። ቁርአን ብትጠይቃቸው እስቲ አንድ page ቅሩልኝ ብትላቸው አያውቁትም። ስለ ጾም የለም፣ ስለ ሐጅ ስለ ዑምራ እሱን ጭራሽ አይታሰብም። ስለ ሽርክ ምንድነው? ሽርክ ምንድነው? ቢድዓ ምንድነው? ተውሂድ ምንድነው? ሱና ምንድነው? የሚያውቁት ነገር የለም በጭራሽ። ሴቶችም ልክ እንደዚሁ አያውቁም ማለት ነው። ስንት አመቷ ተምራለች፣ ስንት ነገር ዶክተሬት ናት ምናምን ይባላል። ነገር ግን ስለ ተፈጥሮ ደም፣ ስለ ሀይድ ደም፣ ስለ ወሊድ ደም ምንነት በዚያ ሰዓት ላይ የሚከለከሉ ነገራቶች የሚፈቀዱ ነገራቶች በትክክል አያውቁም። ወከዛልክ የልጆቻቸው ሐቅ፣ የቤተሰብ ሐቅ፣ የባል ሐቅ፣ ሴት ልጅ ስትፈታ እንዴት ነው በምን አይነት መልኩ ነው መፈታት ያለባት? ለዚያ እኮ ነው ልክ ከባላቸው ጋር ከተጨቃጨቁት ፈታሁሽ ካላት ወዲያውኑ ሻንጣ ይዛ ነው የምትሄደው። ሸሪዓ ግን እንደዚህ አይደለም ያዘዘው። ዒዳ ቤቱ ነው የምትቆጥረው። ስንት ፍች ነው ያኔ በምን አይነት ሁኔታ ሲፈታ ነው ፍች የሚጸድቀው? በምን አይነት ሁኔታ አይጸድቅም? እነዚህ ነገራቶች የሚያውቁት ወንዱም ሴቱ የሚያውቁት ነገር የለም። ምክንያቱም ትኩረታቸው የዱንያ እውቀት ነው። خلاص ጭንቃቸው ያ ነው። ስለዚህ የተጨነቁበት ትኩረት የሰጡት ነገር ላይ ይታገላሉ ማለት ነው። የአኺራ እውቀት ግን የለም። እንደው ትንሽ ሰዓት የሚሰጡ ሰዓት የለም፣ የሚሰጡ ሰዓት የለም። ይሄ ትልቅ የሆነ ውርደት ወይም ደግሞ ትልቅ የሆነ ወደ ኋላ ቀርነት ያመጣብን ይሄ ነው።
ይሄ ነው ማለት ነው። ስለዚህ لتعلم كل امرأة ሁሉም ሴቶች ሊያውቁት የሚገባ የሆነ ነገር أنها لن تصل ልትደርስ አትችልም፣ إلى صلاح ወደ ሷሊሕነት ልትደርስ እዚያ ደረጃ ላይ ልትመጣ አትችልም፣ إلا بالعلم በእውቀት ቢሆን እንጂ። وما أعنيه እውቀት ስል የምፈልግበት هو እሱ علم الشرعي የሸሪዓ እውቀት ነው፣ የዱንያው አይደለም። الذي ያ የሸሪዓ እውቀት تتلقاه የምታገኘው ከዑለሞች ከኪታብ ከሙሐደራ በተለያዩ አጋጣሚዎች የምታገኘው ከዑለሞች በተለያዩ ቦታዎች የምትቀስመው የሆነው የሸሪዓ እውቀት ነው የምፈልገው፣ በሱ ነው እዚህ ደረጃ ላይ ልደርስ የምትችለው አሉ። ይህ እውቀት إما من بطون الكتب ወይ ከኪታቦች ሆድ ማለት ነው። بطون الكتب ማለት በኪታብ ሆድ ማለት አይ ኪታብ ገጽ ውስጥ ማለት ነው። ከኪታብ ገጽ እውቀት ካላት ኪታብ አገላብጣ የዑለሞችን ኪታብ አንብባ የምታገኘው የሆነው إن أمكنها ከተመቻት ذلك ይህ ነገር ከተመቻት አይ እውቀት ካላት ማለት ነው። ከ بطون الكتب ከኪታብ ሆድ ወይም ከኪታብ ገጽ ከኪታብ ውስጥ እውቀት ልታወጣ የምትችለው إن أمكنها ذلك ይህ ነገር ካመቻት ነው። አይ እውቀት ካላት ማለት ነው። እውቀት ከሌላት እንዴት አድርጋ እውቀት ልትወስድ ትችላለች? አትወስድም ማለት አትችልም። وإما ወይም ደግሞ من أفواه ከአፎች العلماء ከዑለሞች አፍ የምትወስደው ከዑለሞች አፍ የምትቀስመው ወይም ከኪታብ ሆድ ውስጥ የምታገኘው ከኪታብ አንብባ የምታገኘው የሆነው የሸሪዓ እውቀት ነው አስፈላጊው ወይም እዛ ደረጃ ላይ የሚያደርሳት እያሉ ነው። سواء እኩል ነው። أكان ይህ ነገር ማለት ከዑለሞች አፍ የምታገኘው እውቀት هؤلاء العلماء እነዚህ ዑለሞች እውቀት የምትወስድባቸው ዑለሞች من الرجال ከወንዶቹም ቢሆኑ أو من النساء ከሴቶቹም ቢሆኑ የሴት ዑለሞችም አሉ ማለት ነው። የወንድም እንደዚሁ አሉ ማለት ነው። ስለዚህ ከወንድም ይሁን ከሴቶች ከዑለሞችን አፍ በምታገኘው የሆነው ወይም ከኪታብ ገጽ ከኪታብ ሆድ ውስጥ አንብባ የምታገኘው በሆነው እውቀት ነው። በዚህ ነው በዚህ የእውቀት ዘርፍ ነው ሴት ልጅ ምን የምትሆነው ሷሊህ የምትሆነው ሷሊህ ልትባል የምትችለው። እውቀት የሌላት ሴት በጭራሽ ሷሊህ ልትሆን አትችልም። እውቀት የሌላት ጅህልና ላይ ያለች ሴት ሷሊህ ልትሆን አትችልም። የሸሪዓ እውቀት በጣም ወሳኝ ነው፣ በጣም ወሳኝ ነው። ሴቶች በአሁን ዘመን ላይ በተለይ በዚህ ላይ ታች ናቸው፣ ታች ናቸው። ብዙ እነሱን የተመለከቱ ጉዳዮችን አያውቁም። ሴት ልጅ ምንም የማታውቅ እንደሆነ እቤቷ ውስጥ ነው የሚታወቀው። እቤቷ ውስጥ ሲገባ ገና ቤት ሲገባ ብዙ ሙኻለፋት፣ በየግድግዳው ፎቶ ይታያል። እቤቷ ውስጥ ፊልም ይታያል። እቤቷ ውስጥ ድራማ ይታያል። እቤቷ ውስጥ ያሉ ሴቶቿ ልጆቿ ተገላልጠው ነው የሚሄዱት። ምንም የሚያውቁት ነገር የለም። እቤቷ ውስጥ ሰላት አይሰገድም፣ ዚክር የለም። ማን ሰላቱ ሰገደ ማን አልሰገደም ቁጥጥር የለም። እቤቷ ውስጥ ኻላስ ሳቅ ነው፣ ጨዋታ፣ ቀልድ ነው፣ ምናምን ነው፣ ሙዚቃ ነው። አላህ እንደው በጣም እንትን ያላቸው እቤቷ የሚከፈተው ሙዚቃ ነሺዳ ነው። ቁርአን የለም፣ ሐዲስ የለም። በመልካም አታዝም፣ ከመጥፎ አትከለክልም። ገና ቤቷ ሲገባ ይታወቃል። አማ የዲን ባለቤት እውቀት ያላት ከሆነችሳ እቤቷ ውስጥ ምን የሚታይ ሙኻለፋ የለም፣ እክትላጥ የለም፣ ድምጿም አይሰማም። አጅነቢ ቢመጣ ምንም በቃ እንትን የሚል ነገር የለም። እውቀት አላት፣ ኻላስ ባወቀችው ትሰራለች። ስለዚህ ቤቷ ውስጥ ዒልም ይሸታል ማለት ነው፣ ሱና ይሸታል፣ ተውሂድ ይኖራል። ምንም ያኔ ሸሪዓን የሚኻለፍ ነገር አይታይም። በእነዚያ ቀደምቶች ሰለፎች የቀደምት ሴቶች ግን እንዲህ አልነበሩ። እንዳው እንደ ዘመናችን ሴቶች አልነበሩም። ለዘመናችን ሴት ስል ግን ሁሉ ማለት አይደለም። አላህ ያዘንላቸው በእውቀት ላይ በዒልም ላይ በጣም ጠንካሮች አሉ። የቀደምት ሴቶች ግን እንዲህ አልነበሩ። ብዙ ሞዴሎች ማንሳት ይቻላል ከሴቶች ማለት ነው፣ በዒልም ልክ አይደረሱ። እንደ ምሳሌ ከሰሓቦች አይሻን ብቻ እናንሳ። እናታችን አይሻ ረዲየላሁ ዐንሃ በጣም ዒልም ነበራት። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በጣም ታስተላልፍ ነበረ። ለዚያ ነው ሚነል ሙክሲሪን ሰባት በጣም ሐዲስ ያበዙ ተብለው የሚታወቁ ማለት ነው። ሚነል ሙክሲሪን ሐዲስ በጣም አብዝተው የዘገቡ ያወሩ ከሰባት ሰሃቢያቶች ውስጥ አንዱ እሷ ናት። አቡ ሁረይራ፣ ሰዓድ ቢን አቢ ወቃስ፣ ጃብር ቢን ዓብድላህ፣ አነስ እብኑ ማሊክ وكذلك አይሻ ቢን አቡበክር ስዲቅ፣ እብኑ ዓባስ፣ እብኑ ዑመር፣ እነዚህ ሰባቱ ሙክሲር ተብለው ይታወቃሉ። ሰባቱ በጣም ብዙ ዘጋቢ ተብለው ይታወቃሉ። ከዚያ ውስጥ አንዷ እናታችን አይሻ ናት። 2210 የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከሷ ተላልፏል። ስንት ሐዲስ? 2210 የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እስከ ሰነዳቸው ከእናታችን አይሻ ወደኛ ተላልፏል። ለዚያ ነው الحاكم አቡ ዓብድላህ ምን ይላል? ፈሑሚለ ዐንሃ ሩቡዑ ሸሪዓ፣ የዚህ የሸሪዓችን አንድ አራተኛው ከእናታችን አይሻ ነው የተላለፈው ይላል። የሸሪዓችን አንድ አራተኛው ከእናታችን አይሻ ነው የተላለፈው።
ስለዚህ የዓኢሻን ፈለግ ልትከተይ ይገባል በእውቀት ላይ የሸሪዓችን አንድ አራተኛ። ይህ ብቻ አይደለም። አቡ ቡርዳ ብን አቢ ሙሳ አልአሽዓሪ ከአባቱ ይዞ ምን ይላል? ما أشكل علينا أصحاب محمد أمر قط فسألنا عنه عائشة إلا وجدنا عندها منه علما ይላል። እኛ ታላላቅ ሰሃቦች የሆነ ጉዳይ አይቸግረንም፣ አይጠናንም፣ አይሻ ዘንዳ እንሄዳለን። ለዚያ ነገር ፈትዋ አይሻን እንጠይቃታለን። አይሻ ለዚያ ነገር ፍቱን የሆነ መድኃኒት ትሰጠናለች፣ እውቀት ትሰጠናለች ይላሉ። ተመልከቱ፣ ሰሃቦች ሄደው ይጠይቋት ነበር እውቀቷ ምን ያክል እንደደረሰ። መስሩቅ ምን ይላል? ያኔ ሰሃቦች يسألونها عن الفرائض፣ ፈራኢድ ማለት ስለ ውርስ ማለት ነው። በጣም ከባድ የሆነ የእውቀት ዘርፍ ነው። ስለ ፈራኢድ እናታችን አይሻ ዘንድ መጥተው ይማሩ ነበር፣ ይጠይቋት ነበር ይላል። አይሻ በዚህ ብቻ አይደለም፣ በሐዲስ እውቀት፣ በፊቅህ ግንዛቤ ፊቅህ ነበራት። وكذلك ሽዕር ግጥም ላይ በሌሎችም የዕልም ዘርፎች በጣም የተዋጣለች ነበረች ማለት ነው። ዑርዋ ቢን ዙበይር የእህቷ ልጅ ምን ይላል? ما رأيت أعلم بفقه ولا طب ولا شعر من عائشة ይላል። እኔ ከማንም አላየሁም በፊቅህ በግንዛቤ በዶክትርና ማለት በሕክምና በግጥም ከዓይሻ በላይ ማንም አላውቅም ይላል። ከዓይሻ በላይ ማንም አላውቅም ይላል። ኢብኑ ዓብድልበር ዓኢሻን ሲገልጽ ምን አለ? إن عائشة كانت وحيدة عصرها في ثلاثة علوم። ዓኢሻ በዘመኗ በሶስት ነገራቶች ብቸኛ የተነጠለች ነበረች ይላል። በ علم الفقه በፊቅህ ጉዳይ፣ وعلم الطب በሕክምና ጉዳይ፣ وعلم الشعر በግጥም ጉዳይ ይላል። አይሻ በዘመኗ በዚህ ላይ ያኔ የሚስተካከላት አልነበረም። ቀጥሎ ኢማሙ ዙህሪ ምን አለ አይሻን ሲገልጽ? لو جمع علم عائشة بعلم جميع أزواج النبي صلى الله عليه وسلم وجميع النساء كان علم عائشة أكثر وفي رواية أفضل። ኢማሙ ዙህሪ ምን አለ? የአይሻ እውቀት እንዲሁ የሌሎች የነቢ ስ ሰለም ሚስቶችም እውቀት የሌሎች የነቢ ስ ሰለም ሚስቶች እውቀትና በአጠቃላይ የሴቶች እውቀት አንድ ላይ ተደርጎ የአይሻ እውቀት ደግሞ በጎን ቢደረግ የአይሻ ይበልጥ ነበር። እውቀቷ ምን ያክል ድካ የደረሰ እንደሆነ ተመልከቱ ማለት ነው። ድካ የደረሰ እንደሆነ ተመልከቱ። አይሻ ላይ ብቻ አይደለም፣ ሰሐቢያቶች አብዛኛው በዚህ ላይ የታወቁ ናቸው። وكذلك ኡሙ ደርዳ رضي الله عنها፣ ኡሙ ደርዳ ምን ትላለች? تقول عنها عن نفسها لقد طلبت العبادة في كل شيء፣ ዒባዳ በሁሉ ነገር ፈለግኩት፣ فما أصبت لنفسي شيئا أشفى من مجالسة العلماء ومذاكرتهم። ነገር ግን ለነፍሴ መድኃኒት የሆነ ነገር ተስማሚ የሆነ ነገር ግን አላገኘሁም። ዑለሞች መቀማመጥ፣ ከዑለሞች እውቀት መውሰድ፣ የነሱን ዕልም ሙዛከራ ማድረግ፣ ከዛ የበለጠ እኔ ለነፍሴ አሽፋ የሆነ ከዒባዳ አላገኘሁም ብላ ትላለች ማለት ነው። ተመልከቱ፣ እቺ እንስት ኡሙ ደርዳ እውቀት በመፈለግ ላይ፣ ሙዛከራ በማድረግ ላይ፣ ዕልምን በመቅሰም ላይ ምናክል ውስጧ እንደረካ፣ ምናክል ቀልቧን እንደሚደሰት፣ በዚህ ላይ ምናክል ልክ የደረሰ እንደሆነ ትገልጻለች ማለት ነው። وكذلك الخير ኡሙ الخير አልሒጃዚ የተባለችዋም እንደዚሁ ማለት ነው። በጣም በዚህ ይወራለታል። وكذلك ፋጢማ ቢንት አሰመርቀንዲ وكانت عالمة بالفقه والحديث وأخذت العلم من يعني جملة من الفقهاء፣ በጣም ብዙ ፉቃሃዎች እውቀት ከሷ ይወስዱ ነበር፣ ከሷ አውርተዋል። ከፋጢማ ቢንት ሰመርቀንዲ ማለት ነው። أخذ عنها كثيرون፣ በጣም ብዙዎች ከሷ እውቀት ወስደዋል። وكان لها يعني حلقة للدرس፣ የምታስተምርበት ሴቶችን ሐለቃ ነበራት፣ ሴቶች ሰብስባ የምታስተምርበት ማለት ነው። وألفت مؤلفات عديدة في الفقه والحديث፣ በፊቅህና በሐዲስ ላይ ብዙ ኪታቦችን ጽፋለች ማለት ነው። በፊቅህና በሐዲስ ላይ ብዙ እውቀትን ጽፋ ለኡማ አስተላልፋለች። ፋጢማ ቢንት አሰመርቀንዲ ማለት ነው። وكذلك زوج الحافظ الهيثمي፣ የኢማሙ ሀይተሚ ሚስትም እንደዚሁ ማለት ነው። كانت تساعد زوجها في مراجعة كتب الحديث፣ ባሏ ማለት ነው አልሀይተሚ ማለት ነው። በሐዲስ እውቀት ላይ በጣም ታግዘው ነበር፣ እውቀት ነበራት። በሐዲስ እውቀት ላይ በመጻፍ በመሰብሰብ ያንን እንትን በማለት ላይ በጣም ታግዘው እንደነበረ ተወርቷል ማለት ነው። وكذلك ዘይነብ ኡሙ ዘይነብ ፋጢማ ቢንት ዓባስ አልበግዳዲያ፣ ኡሙ ዘይነብ የምትባሏ ፋጢማ ቢንት ዓባስ አልበግዳዲያም እንደዚሁ ማለት ነው። ሚንበር ትወጣ ነበረ፣ ሴቶችን ትገስጻቸው ነበረ፣ ሴቶችን ታስተምር ነበረ። በእሷ ስር ብዙዎች ተምረው ተመርቀው ወጥተዋል።
በጣም እውቀት ነበራት። በጣም ጥቃ የደረሰ ፊቅህ፣ ኡሱል ፊቅህ በዚህ ላይ በጣም ትታወቅ ነበረ። እነዚህ ሴቶች በዒልም ላይ ድካ የደረሱና በዚህ ላይ ማለት ነው ለእናንተ ሞዴል የሚሆኑ ናቸው። ስለዚህ ከነሱ አንጻር እናንተ የት ናቸው፣ እኔ የት ነኝ የሚለው ነገር ራሳችሁ መፈተሽ ይጠበቅባቸዋል። በዚህ አንጻር ግን ስናይ የዘመናችን ሴቶች በሶስት ከፍለን ማግኘት እንችላለን። ከፊል ሴቶች እውቀትን የሚፈልጉ ቢልኢኽላስ ወእጅቲሃድ በእውቀት ላይ ጥረት የሚያደርጉ፣ እውቀት የሚማሩ፣ ያወቁትን የሚተገብሩ፣ ለዲናቸው ቦታ የሚሰጡ፣ ያገኙትን ፉርሳ፣ አጋጣሚ፣ ክፍተት ሁሉ ለዒባዳ ለዲን የሚያውሉ አላህ ስብሓነሁ ወተዓላ የመረጣቸው ያላቃቸው ሴቶች አሉ። እነዚህ አሉ። የነዚህ የሰሓቦቻቸው የቀደምቶቻቸውን ፈለግ በመከተል ዲናቸውን የሚማሩ፣ ቁርአን የሚሐፍዙ፣ ሐዲስ የሚሐፍዙ፣ ዲናቸው የሚማሩ፣ በአቂዳ ላይ በሱና ጠንካራ የሆኑ በጣም ብዙ እህቶች አሉ። በመንሃጃቸው ላይ በአቋማቸው የጸኑ በጣም ብዙ እህቶች አሉ። እነዚህ አንደኛው ክፍል ናቸው። ሌሎቹ ደግሞ ጭራሽ ከእውቀት ቦታ ያልሰጡ፣ ለእውቀት ቦታ የሌላቸው፣ ቦታ ያልሰጡ ማለት ነው። ምንም ነገር የለም። ሶላት እንዴት እንደሚሰገድ አያውቁ። ጾም እንዴት እንደሚጾም የሚያውቁት ነገር የለም። አሕካሙ ጠላቅ ስለ ፍች የሚያውቁት ነገር የለም። የባል ሐቅ የልጅ ሐቅ ምንድነው? የለም። በቃ ኸላስ ምንም የሚያውቁት ነገር የለም። ጠዋት ማታ ጊዜያቸው በሌላ ማለት ነው፣ በማይረባ ነገር በቃ የነሱ እዚህ ምድር ላይ የመጡት ብቻ ለባል አገልግሎት ለመስጠት፣ ለልጆች አገልግሎት ለመስጠት፣ በቃ ኩሽና ማር ቤት በቃ ያ ነገር እዚያ ላይ ብቻ ሌላ ነገር የለም። በቃ አመት በዓል ሲመጣ መደገስ፣ በዓል ሲመጣ ማክበር፣ ከዚያ ቤት ምን ልስራ ምንድነው በቃ ቤት ላይ እዛ የተገደቡ ናቸው። ሌላ ለዒባዳ ለእውቀት ለምን ቦታ የላቸው ማለት ነው። خلاص እንደተፈጠሩ ያሉ ማለት ነው። ከዒልም ጠሃራ የሆኑ ከሸሪዓ እውቀት ንጹህ የሆኑ በጣም ብዙ ሴቶች አሉ። እነዚህ አላህ Subhanahu Wa Ta'ala ካልደረሰላቸው፣ አላህ Subhanahu Wa Ta'ala በረህመቱ ከዚህ ነገር ካላወጣቸው በጣም ከባድ ነው ማለት ነው። እነዚህ ሁለተኞቹ በጣም ርቀው የሄዱ ናቸው ማለት ነው። በጅህልና ላይ የተዋጡ ናቸው። ሶስተኛ ክፍሎች ደግሞ የሆነ ጊዜ የሚማሩ የሆነ ጊዜ የማይማሩ፣ በቃ ችላ የሚሉ ማለት ነው። እውቀትን ጠልቀው የማይዙ፣ በቃ ያዝ ለቀቅ። የሆነ ጊዜ እውቀትን ይይዛሉ፣ የሆነ ጊዜ ደግሞ ይሸሻሉ። የሆነ ጊዜ ይቀራሉ፣ የሆነ ጊዜ ጥለው ይወጣሉ። የሆነ ጊዜ ይማራሉ፣ የሆነ ጊዜ ይተዋሉ። የሆነ ጊዜ ጠንካራ ይሆናሉ። የሆነ በቃ እንደዚህ ማለት ነው። በእውቀት ላይ ምንም ጽናት የሌላቸው ማለት ነው። የሆነ ቦታ ላይ ተጀምሯል ሲባል ሆ ብሎ ይመጣሉ። ከዚያ ከሳምንት በኋላ ሰው ሁለት ሶስት ቀን ከቀሩ በኋላ ጥለው ይጠፋሉ። ሌላ ወደ ለመዱበት ወደ መጀመሪያው ወደዛው ወደ ባህሪያቸው ይሄዳሉ ማለት ነው። ስለዚህ በእንዲህ ሁኔታ ገባ ወጣ የሚሉም አሉ ማለት ነው። እነዚህም ያኔ በዚህ ላይ ሊዘናጉ አይገባም፣ ጥረት ሊያደርጉ ይገባል ማለት ነው። ስለዚህ እውቀት ላይ ትኩረት አድርጉ። ያለ እውቀት የሚሆን ነገር የለም። ያለ እውቀት የሚሆን ነገር የለም። ለዚያ ነው ሴቶች በሰሐቢያት ተመልከቱ፣ ሰሐቢዮች ናቸው እኮ በዚያ ዘመን በኸይሩ ዘመን አንዷ ሴት ወደ ነቢ ዓለይሂ ሰላቱ ወሰላም መጣችና ያ ረሱላላህ አለች፣ ذهب الرجال بحديثك፣ ወንዶች ያንተን ሐዲስ በመማር ካንተ ዘንድ እውቀት በመፈለግ በልጠውን ሄደዋል። ተመልከቱ፣ በልጠውን ሄደዋል ወንዶች አንተ ስታስተምራቸው። ምክንያቱም ሴቶቹ ከኋላ ነው የሚሆኑት፣ እንዳሁኑ ድምጽ ማሰማያ ማይክሮፎን የለም። ወንዶች ደግሞ ከፊት ነው የሚሆኑት። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ድምጽ ምን እንዳሉ ሁሉ ነገር የሚሰሙት እነሱ ናቸው። ሴቶቹ ከኋላ ያሉ ሴቶች ደግሞ ጭራሽ አይሰሙ። ስለዚህ አሳሰባቸው፣ የአላህ መልእክተኛ ሆይ ወንዶች በለጡን፣ ያንተን ሐዲስ በጣም እየተማሩ ነው፣ ያንተን ምክር እየሰሙ ነው፣ እውቀት እየቀሰሙ ነው። እኛ ደግሞ እንደነሱ እንደዚሁ በስፋት አናገኝም። ስለዚህ ምን አለች? ፈጅዐል ለና ሚን ነፍሲከ የውመን ነአቲከ ፊህ ቱዐልሙና ሚማ ዐለመከ አላህ። ስለዚህ ራስህ ለኛ ብቻ ከወንዶች የተለየ ለኛ ብቻ ጊዜ ያዝልን፣ ቦታ ያዝልን፣ እኛ እንመጣለን፣ እዚያ ቦታ ላይ አላህ ያስተማረህን አስተምረን አለቻቸው። ከዛ ነብዩ ዓለይሂ ሰላቱ ወሰላም خلاص اجتمعنا في يوم كذا وكذا في مكان كذا وكذا አሏቸው። በዚህ ቀን እዚያ ቦታ ላይ ተሰብሰቡ እኔ እመጣችኋለሁ ባሏቸው ቀን ሴቶቹ እንዳለ ተጠራርገው መጡ። ከዚያ ነብዩ ዓለይሂ ሰላም በዚያው ሰዓት ተገኙ፣ ለሴቶች አስተማሯቸው፣ የሚያስፈልጋቸውን እውቀት ሰጥቷቸው ማለት ነው። በዚያ ዘመን ዓሊማት፣ ዛሂዳት፣ ሸይኻት፣ ፋዲላት፣ ሙሐዲሳት፣ ሐፊዛት በጣም ብዙ ነበሩ። በጣም ድካ የደረሱ ነበሩ ማለት ነው። ነገር ግን በአሁን ሰዓት ላይ ያ ነገር የለም ነው። በጣም ቀንሷል፣ በጣም ቀንሷል። ስለዚህ ሴቶች ራሳቸው ምን ሊሉ ይገባል? በእውቀት ላይ ሊያንጹ ይገባል። ነቢ ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም ነው ያሉት። እውቀት መፈለግ ፈርድ ነው፣ ግዴታ ነው በሁሉ ሙስሊም ላይ። ጌታዋን እንዴት ማምለክ እንዳለባት፣ ጅህልና ከራሷ እንዴት ማስወገድ እንዳለባት፣ የነብዩዋን ሱና እንዴት መከተል እንዳለባት፣ በእሷ ላይ ዋጅብ የሆኑ ነገራቶች እንዴት መፈጸም እንዳለባት፣ ጌታዋን አላህ ከሷ የሚጠላው ምን እንደሆነ፣ እንዲሁ ከሷ የሚወደው ምን እንደሆነ የምታውቅበት የሆነ እውቀት ያስፈልጋታል። ለወንድ ብቻ አይደለም የሚተተው። እውቀት ላይ ደግሞ ብዙ አጅር አለ፣ ምንዳ አለ። ነቢ ዓለይሂ ሰላቱ ወሰላም من يرد الله به خيرا يفقهه في الدين፣ አላህ ኸይር የሻለ ሰው የዲን እውቀት ያስገነዝበዋል ብሏል። ይሄ አንቺንም ይመለከታል። ዲንሽ እየተማርሽ ከሆነ፣ ዲንሽ እያወቅሽ ከሆነ አላህ ኸይር ሽቶልሻል፣ በአንቺ ላይ ኸይር አለ። ግን ዲንሽ ችላ ያልሽ ከሆነ፣ ዲንሽ ማትማሪ ከሆነ አላህ ስብሓነሁ ወተዓላ ኸይር አልሻልሽም፣ ክፋት አለ በአንቺ ላይ፣ ተጠንቀቂ። አላህ ስብሓነሁ ወተዓላ በዚያው ሁኔታ አኺራ እንዳይወስድሽ። ስለዚህ ይህን ነገር የአላህ ይህን ኸይር ፈልገሽ እውቀት ልትማሪ ይገባል። قل هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁና የማያውቁ እኩል ናቸው ወይ? ስለዚህ የማያውቁ ሴቶችና የማያውቁ ሴቶች እኩል አይደሉም፣ ቦታቸው እኩል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ተመልከቱ፣ ሐታ ለትዳር እንኳን ምንድን ነው ያሉት? فاظفر بذات الدين። ለወንዶች ምክር ሲሰጡ ምን አሉ? የዲን ባለቤቷን አደራ እሷን ያዛሉ። የዲን ባለቤቷን እሷን ያዝ። መልክም ያላትን ተው፣ ገንዘብም ያ አይደለም፣ ቤተሰብም ያ አይደለም፣ የዲን ባለቤቷን አሉ። ምክንያቱም ኸይር ሁሉ ያለው እሷ ላይ ስለሆነ ማለት ነው። ዲን ከሌላትሳ የፈለገ መልክ ቢኖራት የፈለገ ሀብት ቢኖራት በላ ሁሉ ያለው እሷ ዘንድ ነው። ስለዚህ አትጠቅምም ማለት ነው። እሷ ግን የዲን ባለቤቷ فاظفر እንደውም እንዳ تربت يداك በቃ እንዳታመልጥ የዲን ባለቤቷን ለማግኘት እሷ ላንተ ለማድረግ ጥረት አድርጋሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በእሷ ላይ ያለን ኸይር ስለሚያውቁ ማለት ነው። ስለዚህ ይሄ ነገር እንትን ነቢ ዓለይሂ ሰላቱ ወሰላም ያኒ طلب العلم من سلك طريقا يلتمس فيه علما سهل الله به طريقا إلى الجنة፣ እውቀትን ፍለጋ መንገድ የጀመረ የጀነት መንገድ ያገራለታል ብሏል። ስለዚህ ጀነት መግባት አትፈልጊም፣ የጀነት መንገድ እንዲገራልሽ አትፈልጊም። እውቀት ፈልጊ፣ እውቀት ፈልጊ። የግድ መንገድ መውጣት፣ ሰፈር መውጣት፣ መርከዝ መግባቱ ብቻ መስፈርት አይደለም። ባለሽበት ሆነሽ በተለያዩ በስልክሽ በምታገኘው አጋጣሚ መስጂድ አጠገብሽ ካለ ሄደሽ መማርና እውቀት መቅሰም ይጠበቅብሻል ማለት ነው። ከእውቀት ወደ ልትይ አይገባም። አላህ يرفع الله الذين آمنوا والذين أوتوا العلم درجات፣ አላህ ከእናንተ መካከል ያመኑ አማኞች እነዚያ የእውቀት ባለቤቶች ደረጃቸው ከፍ ያደርጋቸዋል። ስለዚህ ደረጃሽ ከፍ የሚለው ባለሽ እውቀት ባለሽ ማለት ነው ለዲን ግንዛቤ ልክ ነው። አይ ይሄን ደረጃ አልፈልግም፣ የዱንያም እንዲሁ አላህ በዱንያም አላህ ከፍ እንዲያደርገኝ እንዲሁም ደግሞ ጀነት ላይ አላህ ደረጃን ከፍ እንዲያደርገኝ አልፈልግም ካልሽ እንግዲህ እውቀትን መተው። ግን ይሄን ትፈልጋለሽ፣ ይሄን ለነፍስሽ ትመርጫለሽ አትመርጭም። ስለዚህ ያ ከሆነ ፍላጎትሽ ደረጃሽ በዱንያም በአኺራ ከፍ እንዲል ያ ከሆነ ምርጫሽ መንገዱ ቀላል ነው፣ እውቀት መፈለግ ነው። ቁጭ ብለሽ ሸሪዓሽን መማር ነው። ክፍተት ጊዜሽን ተጠቅመሽ ወይም ደግሞ ዋናው ጊዜሽን በመስጠት ዲንሽን መማር ይጠበቅብሻል ነው። የቀረውን አጠር አድርገን እንጨምረው። وفي عصرنا هذا አሉ ሸህ ፈውዛን፣ وفي عصرنا هذا በዚህ ዘመን ደግሞ አሁን ባለንበት በዚህ ዘመን يسهل በጣም ቀላል ነው፣ كثيرا በጣም ያኔ ቀላል ነው፣ ገር ነው አሉ። يسهل ገር ነው፣ كثيرا በጣም በጣም ገር ሆኗል በዚህ ዘመን። في عصرنا هذا አሁን ባለንበት በዚህ ዘመን يسهل كثيرا በጣም ምን ሆኗል? ገርና ያኔ ገራ ሆኗል። أن تتلقى المرأة ሴት ልጅ ማግኘቷ العلم እውቀት ማግኘቷ من أفواه العلماء በዑለሞች አንደበት ከዑለሞች አፍ እውቀት ማግኛ ዘዴው በዚህ ዘመን በጣም ገር ሆኗል፣ ቀላል ሆኗል፣ እንደ በፊቱ አይደለም። وذلك ይህም የሆነበት ምክንያት አሉ بواسطة አማካኝነት الأشرطة በካሴት አማካኝነት المسجلة የተቀረጹ የተቀዱ በሆኑ በካሴቶች አማካኝነት በአሁኑ ዘመንማ በጣም ቀላል ነው፣ በጣም ቀላል ነው። በየግሩፕ በየምኑ ታላላቅ ዑለሞች በዓለም ላይ ያሉ ታላላቅ የዲን ሊቃውንቶች ሄደን እነሱ ዘንድ መማር ፈልገን ግን ማንችል አቅማችን የማይችል መንገዱ ብዙ ነገር አለ። እነዛ ሴቶች ማግኘት እንችላለን በስልካችን። ስለዚህ አሁን መንገዱ ቀላል ነው፣ በጣም ገር ነው። ስለዚህ ይሄን ቀለል ያለ መንገድ ተጠቅመን ከዑለሞች አንደበት እውቀት ልንቀስም ይገባል ማለት ነው። فإن هذه الأشرطة አሉ እነዚህ ካሴቶች ولله الحمد ለአላህ ምስጋና ይገባውና لها ለነዚህ ካሴቶች አላቸው دور كبير ትልቅ የሆነ ሚና አላቸው። في توجيه አቅጣጫ በመስጠት ላይ المجتمع ማህበረሰቡን አቅጣጫ በማስያዝ ላይ إلى ما فيه الخير መልካም ኸይርና والصلاح ሰላህ መስተካከል ባለበት በሆነው መንገድ አቅጣጫ በመስጠት ላይ ትልቅ የሆነ ሚና እንዲሁም ደግሞ ትልቅ የሆነ ድርሻ አላቸው እነዚህ ካሴቶች። فإن هذه الأشرطة እነዚህ ካሴቶች ولله الحمد ለአላህ Subhanahu Wa Ta'ala ምስጋና ይገባውና لها ለነዚህ ካሴቶች አላቸው دور كبير ትልቅ የሆነ ሚና ወይም ድርሻ ወይም ኃላፊነት አላቸው፣ ድርሻ አላቸው። في توجيه المجتمع ማህበረሰቡን አቅጣጫ توجيه ማለት አቅጣጫ መስጠት ማለት المجتمع ማህበረሰቡን አቅጣጫ በመስጠት ላይ እነዚህ ካሴቶች ትልቅ ሚና አላቸው። ወዴት አቅጣጫ በመስጠት ላይ إلى ما فيه الخير በዚያ ውስጥ ኸይር መልካም ያለበትና والصلاح መስተካከል እንዲሁ የኡማው ሰላህ ያለበት የማህበረሰቡ ሰላህ ያለበት፣ ማህበረሰቡ ኸይር የሚያገኝበትን መንገድ በመጠቆም ላይ እነዚህ ካሴቶች ትልቅ የሆነ ሚና፣ ትልቅ የሆነ ድርሻ አላቸው። ነገር ግን መቼ? إذا استعملت ጥቅም ላይ ከዋለ፣ في ذلك ለዚህ ዓላማ ብቻ ከዋለ፣ ስልካችንም ለዚህ ዓላማ ከዋለ ትልቅ ነገር አለው። ስንቱ ያኒ የተለያዩ ነገራቶች አሉ። ስልኮች አለ፣ ብዙ ያኒ ሬዲዮ አለ፣ ብዙ ነገር አለ። በዚያ ነገር ላይ ሐራም የሆነው ነገር ከመስማት፣ መጥፎ የሆነው ነገር ከማየት፣ ሱብሃንአላህ ስንት ቤት፣ ስንት ልጆች ያሉበት ቤት አለ። ቲቪ ይከፈታል ወይም ስልክ ይኖራቸዋል እያንዳንዱ ልጆች፣ ግን ሐዲስ የሚቀራበት የለም። በቃ የሚታየው ያኔ ድራማ ነው፣ ፊልም ነው፣ የተለያዩ የፈረንጅ ማለት ነው፣ ራቆታቸው የሚሄዱ ቤት ውስጥ ማለት ነው። የቤት ይሄ ቲቪ ለነገሩ ብዙ ዑለሞች ያኔ በአንድ ሰው ገዝቶ በብሩ የሚያስገባው የቤት ሸይጣን ብለውታል። ሐቂቃ ማለት ነው። እንደው ሙስሊም ቤት ውስጥ ሊገባ ጭራሽ አያስፈልግም። እንደው ልጆች የሚያበላሽ፣ ማህበረሰቡን የሚያበላሽ እንደሱ የለም በዚህ ዘመን ማለት ነው። በጣም አስቸጋሪ የሆነ ነገር ነው። ትልቅ በላ ነው። ልጆችን አኽላቃቸው እንዲቀየር፣ ቤተሰቦቻቸው እንዳይታዘዙ ያደረገ እንደሱ የለም፣ እንደሱ የለም ማለት ነው። የሰዎችን ቀልብ ያደረቀ፣ ከዒባዳ ያዘናጋ የለም። ሙሰልሰላት ይጀምራሉ። ተከታታይ ድራማ የሚባል ተከታታይ ምናምን አለ። ወንዶቹን ኳስ የሚባል ነገር አለ። ከዛ ቁጭ ብሎ ያን ያያሉ ማለት ነው። ልጆች አይተኙም። ያ ነው በቃ ያኔ አይምሯቸው ተሰርቋል በዚያ ነገር ማለት ነው። ስለዚህ ቢባሉ ቅሩ ቢባሉ ተማሩ ምንም ሊሰሙ አይችሉም። በቃ አይምሯቸው እዚያ ተወስዷል። ለዒልም ለሸሪዓ የሚሰጡት አይምሮ የለም። ሸይጣን ተቆጣጥሮታል፣ እዛ ወስዶታል። ስለዚህ ከየትኛው ይምጣ እዚህ ከባድ ነው፣ ትግል ነው። ተነስቶ ፈጅር የሚሰግድ፣ ለይል የሚሰግድ ልጅ ማግኘት በጣም ከባድ ሆኗል በአሁን ዘመን ማለት ነው። ግን በዚያ ሰዓት ላይ ተነስተህ እንደው እንቅልፍ አጥተህ እይ ፊልም ብትለው ያያል፣ ቁጭ ብሎ ያያል ማለት ነው። ስለዚህ ይሄ ነገር ስልካችን ያሉን አጋጣሚዎች ሁሉ ተጠቅመን ልጆች ዲናቸው እንዲማሩ፣ እውቀት እንዲቀስሙ ማድረግ ነው ያለብን እንጂ የሚጎዳ የሆነ ማህበረሰብን ያኔ አኽላቁ ዲኑ እንዲያጣ የሚያደርጉ የሆኑ ነገራቶች ከቤት ማስወገድ በጣም አስፈላጊ ነው። إن استعملت في ذلك ለዚህ ዓላማ ከተዋለ እነዚህ ካሴቶችና እነዚህ በእጃችን ያሉ የመገናኛ ዘዴዎች ትልቅ የሆነ ሚና አላቸው። إذن አሉ፣ ስለዚህ فلا بد ቅሮት የለውም፣ لصلاح المرأة ለሴት ልጅ መስተካከል፣ من العلم ከእውቀት ቅሮት የለውም። የሴት ልጅ መስተካከል ከተፈለገ እውቀት ሊኖር ግድ ይላል። የሴት ልጅ መስተካከል ያለ እውቀት ሊሆን አይችልም። ሴት ልጅ ሷሊህ ልትሆን አትችልም ያለ እውቀት። لأنه ምክንያቱም لا صلاح መስተካከል የለም إلا بالعلم በእውቀት ቢሆን እንጂ ይላሉ። نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين።